السلام عليكم ورحمة الله وبركاته። የዩቲዩብ ቤተሰቦች እንዴት ናችሁ? ሰላም ናችሁ? አልሐምዱሊላህ ከኔ ጋር ሁሉ ሰላም ነው። እንግዲህ ዛሬ ይዤላችሁ የመጣሁት ነገር ትንሽ ያው እንደምታውቁት በቤሮት ምክንያት ትንሽ ሁላችንም ተረብሸናል። ቤሮት የተደረገው ነገር በጣም ከምንም በላይ ልብ የሚነካ ነገር ነው። እንግዲህ ማን እንዳደረገው ወይስ እንዴት እንደሆነ ምክንያቱ እስካሁን ድረስ ያው የደረሰ መረጃ የለም። ግን በአብዛኛውን ሰዓት የተጎዱ ሰዎች ደግሞ በጣም በጣም በብዛት የሚሉ ሰዎች የሚሆኑ ሰዎች ናቸው። ህይወታቸው ያለፈው ቢያንስ ከ100 በላይ የሆኑ ሰዎች እንደሞቱ ነው እንግዲህ መረጃው የሚደረሰኝ። ስለዚህ የቆሰሉት ደግሞ ከ4000 በላይ እንደሆኑ ነው ያው መረጃውም የደረሰኝ ማለት ነው። ኢትዮጵያዎችም አሉ ወይስ የሉም የሚለውም ደግሞ ያው እንዲያሉ ነው፣ ያው እንዲያሉ ነው መግለጫውም እንትን ያለው ማለት ነው። መረጃውም የደረሰኝ እንዲያሉ ነው። ስለዚህ በጣም ከምንም በላይ ልብ የሚነካ ነገር ነው። እንግዲህ እንደምታውቁት በቤሮት በተደረገው በፈነዳው ፍንዳታ እንዴት እንደሆነ ያው እስካሁን ድረስ ያው ምንም የወጣ ነገር የለም። እንግዲህ በኋላ ያለውን ነገር ደግሞ በሚመጣ ነገር ይዤላችሁ አቀርባለሁ ማለት ነው። ስለዚህ ደግሞ ሁለተኛ የምነግራችሁ ነገር በአብዛኛው ሰዓት አሁን ያው በቱርክ ጉዳይ ነው። ቱርክ ደግሞ በአሁኑ ሰዓት ቤሮት በተደረገው ነገር፣ ቤሮት በፈነዳው ፍንዳታ ቀድሞ ደራሽ እና ቀድሞ ለሰው ተቆርቋሪ የሆነ ኤርዶጋን የቱርክ መንግስት የሆነ፣ እንደምታውቁት ሁላችሁም በጣም ፈጣን የሆነ ሰው እና እንዲሁም ደግሞ በተለያየ ሀገራት ጉዳት በሚደርስ ሰዓት ቀድሞ ደራሽ የሆነው ኤርዶጋን እንደሆነ ሁላችሁም ታውቁታላችሁ። ስለዚህ ኤርዶጋን እንደምታውቁት ያው በምስሉ ላይ በጣም የምወደው ሰውዬ ነው። እኔ ከምንም በላይ የምወደው ሰው እሱ ነው። እንግዲህ ፈጣሪ ከሱ ጋር ይሁን፣ አላህ ከተለያየ መጥፎ ነገር እሱን ይጠብቅልን እላለሁኝ። ስለዚህ በአብዛኛውን አሁን እንደምላችሁ ነገር ቱርክ ፈጥኖ ደራሽ የሆነው ቱርክ ነው። ለምን እሱ ነው በአብዛኛውን ሰዓት ወዲያው እንደደረሰ ጉዳዩ ይሄ ነገር በቤሮት ላይ ችግሩ እንደደረሰ የሰማ ጊዜ በፌስቡክ ገጹ ያለውን ነገር አብራርቶ ተናግሮ ነበረ። አምቡላንስ እንደሚልክ እንዲሁም ደግሞ ወጪ ምናምን የተወሰነ ለተጎዱ ህዝቦች እንደሚሸፍን ተናግሮ ነበረ። ያንንም ግን በዛው በሰዓት ውስጥ ሄዶ አምቡላንሱን ልኮ የተወሰኑ ሰዎች እና እንዲሁም ግዳፍ እንዳደረገ ነው እንግዲህ መግለጫው እንትን እስካሁን ድረስ የደረሰኝ ማለት ነው መረጃው። ስለዚህ በጣም የቱርክ መንግስት ከምንም በላይ ፈጣን የሆነ ሰው ነው። እንግዲህ የሞቱትንም ነፍስ ይማር እንላለን። እንዲሁም ደግሞ ያው የሟች ቤተሰቦችም ደግሞ መጽናናትን እንመኛለን። እንግዲህ ቤሮት ያሉ እህት ወንድሞቻችን በጣም ደግሞ ያው ለስደት መቼም ይሄ ስደት አያልቅምና ያልፍልናል ብለው በአብዛኛው ሰዓት ወጥተው ያው እንደዚህ መቅረት ማለት በጣም ይከብዳል። ግን ለዛም ቢሆን ደግሞ እንግዲህ ምንም ማድረግ አይቻልም። ሁሉም ከፈጣሪ ነውና ነፍሳቸውን ይማር እንላለን። የሞቱት ሰዎች እንግዲህ ቁጥራቸው ወደ ከ100 በላይ እንደሆነ ነው እስካሁን ድረስ የደረሰ ማለት ነው መረጃው። እንዲሁም ደግሞ የቆሰሉት ከ4000 ሰው በላይ እንደሆነ ነው የደረሰኝ እስካሁን ድረስ ማለት ነው። እንግዲህ መጽናናትን እንመኛለን። ሁለተኛ ነገር ደግሞ በጣም ብዙ በቤሮት ችግር ላይ አንዲት አነጋጋሪ የሆነች ኢትዮጵያዊ ናት። እንደምታዩት እዚህ ምስሉ ላይ እንደምታዩት ያው አነጋጋሪ የሆነች ልጅ ናት። ልጅቱን እሷ መክነሳ ነው መከነስ የያዘችው ቤት እያጸዳች እያለ እንደምታዩት የሆነ እንደ ንፋስ ነገር አስመስሎ ሲመጣ ተመልከቱ፣ በፍንዳታው ምክንያት ማለት ነው። የዛን ሰዓት ልጅቱን እንኳ ትቼ እሄዳለሁ ብላ ሳይሆን ልጅቱን አንጠልጥላ ነው የወጣችው። ሱብሃንአላህ እንግዲህ ተመልከቱ። እና ስለዚህ እች ልጅ አነጋጋሪ ሆናለች። በጣም በጣም ኢትዮጵያዊ ለካ እንደዚህ ናቸው ብለው ራሱ እንዴት እንትን እንዲያሉ ነው በአረቡ ሚዲያ ላይ ራሱ መነጋገር ያዙት። እና ስለዚህ እንዲህ አይነትም ሰው አለ። እኛ ኢትዮጵያዊ ለሰው አዛኝና ለሰው ተቆርቋሪ እንዲሆን ሁላችንም እናውቃለን። ግን ያው ታውቃላችሁ በተለያየ ሚዲያ ላይ ግን እኛ ስማችን ትክክለኛ ያልሆነ መረጃ እያመጡ ኢትዮጵያዊ መጥፎ ናቸው ምናምን እንደሚሉ ታውቃላችሁ። እና እንዲህ አይነትም ራሱ ተመልከቱ ማለት ነው። እች ልጅ ማነጋገሪያ የሆነች ልጅ ናት። እና እንግዲህ እሷንም ያው አገሯንም ራሱ እሷንም ተዋት አገሯን ራሱ አስጠርታለች ማለት ነው በጥሩ ነገር። እና እንግዲህ በጣም የሚያሳዝነው። ያው እንግዲህ የሞቱት ሰዎች ነፍስ ይማር እንላለን። እና እንግዲህ ያው ቤሮቶች ያላችሁ እንግዲህ ተጠንቀቁ። አሁንም ያላችሁም እንግዲህ ያው አልበረደም መሰለኝ ያለው ነገር። እና እንግዲህ ፈጣሪ ከእናንተ ጋር ይሁን እላለሁኝ። በሌላ ቪዲዮ እስከምንገናኝ ሰላም ነው ጓደኞቼ።